طيب፣ ሌላ ጥያቄ ከዚሁ ጋር ተያይዞ ما أغنى عنه ماله وما كسب سيصلى نارا ذات لهب የሚሉት እነዚህ ሁለት አንቀጾች ላይ የኑን ሳኪና ወተንዊን ህግ የሆኑትን እንድትገልጹልኝ እፈልጋለሁ። መዲና تفضلي። መዲና ጀማል አለሽ? طيب፣ ከሌለሽ ኸዲጃ አሕመድ አለሽ? የለሽም። እሺ፣ ሰሚራ تفضلي።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
ما أغنى عنه ماله ስንል عنه የሚለው ላይ የኑን ሳኪና ወተንዊን ህግ ኢዝሃር የሆነው እናገኛለን።
عنه ስንል عنه ከኑን ሳኪና በኋላ ምን ስለመጣ ነው ኑን ሳኪና ግልጽ የሆነችው፣ ኢዝሃር የሆነችው?
ሐርፈል ሀ ስለመጣ፣ ሀ ደግሞ ከኢዝሃር ፊደል አንዱ ነው፣ ከስድስቱ የኢዝሃር ፊደል።
ጥሩ። ሁለተኛ።
ሁለተኛ سيصلى نارا ذات لهب ስንል ደግሞ የኢኽፋ ህግ ነው የምናገኘው በኑን ሳኪና ወተንዊን ጊዜ አራተኛውን ህግ ማለት ነው።
ኢኽፋ ለምን ከምን በኋላ ስለምን ስለመጣ ነው? ከተንዊን በኋላ።
ከተንዊን በኋላ ዛል ስለመጣ።
ዛል የማን ፊደል ነው?
የኢኽፋ ፊደል ነው።
የኢኽፋ ፊደል። የኢኽፋ ፊደል መሆን እንዴት አወቅሽ?
የኢዝሃር ፊደል ስድስቱ ናቸው። እንደዚሁ የኢድጋምም ደግሞ ስድስት ፊደሎች አሉ። ከዛ የኢቅላብ አንድ ፊደል፣ ሌላው የተቀረው የኢዝሃር ነው። የኢኽፋ ማለት 15 ፊደላቶች።
طيب፣ ጥሩ። ስለዚህ ከተንዊን በኋላ የመጣው ፊደል ሐርፈ ዛል እንትን ኢኽፋ ነው። ዛል ደግሞ ከኢኽፋ ፊደላቶች ውስጥ አንዱ ነው። ኢኽፋ ስንት ፊደላቶች አሉት አልሽኝ?
15 ፊደላቶች።
15 ፊደላት ናቸው። በጣም ጥሩ። ስለዚህ እንዴት አድርገን ነው የምናነበው?
سيصلى نارا ذات لهب።
نعم፣ سيصلى نارا ብዬ በግልጽ አላነበውም። سيصلى نارا ذات لهب ብዬ አነበዋለሁ። ሌላ አለ?
ሌላ ከቀጠልን ነው የምናገኘው፣ ካልቀጠልን አናገኝም።
አያው አያቆመንም።
لهب ብለን ከቀጠልን እናገኛለን።
እኮ ብንቀጥልም ባንቀጥልም لهب የሚለው ጋር ተንዊን እስካገኘን ድረስ አያው አይገድበንም። ሌሎቻችሁም እንድታውቁት ማለት ነው። ذات لهب وامرأته ብለን መቀጠላችን ስለማይቀር ባላይ ያለችዋን የተንዊን አቀራር ብናቆምም ብንቀጥልም ህጉን ተናግረን ማለፍ ይኖርብናል። ስለዚህ ይሄ ምንድን ነው የሚሆነው?
ተንዊን እንትኑ ደግሞ ህግጋቱ ደግሞ ኢድጋም ነው።
طيب፣ ህጉ ኢድጋም ነው። ለምንድን ነው ኢድጋም የሆነው?
ከተንዊን በመቀጠል ዋው ስለመጣ፣ ዋው ደግሞ የኢድጋም ፊደል ነው። ኢድጋም ቢገይሪ ጉና።
ኢድጋም ቢገይሪ ጉና፣ ዋው ኢድጋም ቢገይሪ ጉና። ኢድጋም ቢጉና ፊደላት ስንት ናቸው?
ኢድጋም ቢጉና አራት ናቸው።
እነማን ናቸው አራቱ?
ያ፣ ኑን፣ ሚም እና ዋው።
ዋው እኮ ኢድጋም ቢገይሪ ጉና ነው ያልሽው።
ኢድጋም ቢጉና ነው ያልኩት፣ ቢገይሪ ጉና አላልኩም።
ኢድጋም እሺ ይሁን። طيب፣ ዋው የኢድጋም ቢጉና ነው፣ ቢገይሪ ጉና አይደለም። ስለዚህ ከተንዊን በኋላ ዋው ስለመጣ ተንዊን ወደ ዋው ኢድጋም ቢጉና አድርገን የምናነበው። እንዴት ነው ኢድጋም ቢጉና አድርገን አነበብን ስንል ምን ማለታችን ነው?
በተንዊን የምትገኘዋ ኑን ሳኪናን ወደ ዋው በዜማ ጨፍልቀን ማንበብ ማለት ነው።
ዜማን ከማቆራኘት ጋራ የምናነበው የንባብ ሂደት ምን ተብሎ ይጠራል? ቢጉና፣ ኢድጋም ቢጉና ተብሎ ይጠራል። ያለ ዜማ የምናነበው ደግሞ ምን ተብሎ ይጠራል? ኢድጋም ቢገይሪ ጉና ተብሎ ይጠራል። أحسنتي፣ ጥሩ ነው ኢንሻአላህ። طيب፣ ሌላኛው ጥያቄ እዛው ላይ ቀጥሎ ያለ ነው። في جيدها حبل من مسد የሚለው ጋር በመጨረሻው የሚገኘውን አንቀጽ ማን ነበረ ከተ ያለው? طيب፣ ኸዲጃ መልሰሻል። መዲና አልመለስሽም። ወደኋላ ልመለስና ኢንሻአላህ። አለሽ መዲና?
አዎ አለ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ተፈደል።
መጨረሻው አያ ነው።
አዎ፣ የመጨረሻው አያ ላይ في جيدها حبل من مسد የሚለው ጋር።
ይሄኛው ኢቅላብ ይሆናል።
ስንት ቦታ ላይ የኑን ሳኪና እና የተንዊን ህግ እናገኛለን የሚለው ጥያቄው።
ስንት ድገማ እስኪ ጥያቄው።
መጨረሻው አንቀጽ ላይ የኑን ሳኪና እና የተንዊን አቀራር ስንት ቦታ ላይ እናገኛለን?
ሶስት ቦታ ላይ እናገኛለን። ላም ላይ ተንዊን አለ። ከሱ ቀጥሎ ሚም መጥቷል። እዚህ ጋር ኢድጋም ቢጉና ይሆናል። ከሱ ቀጥሎ ኑን አለ። ከኑን ቀጥሎ አሁን ሚም ስለመጣ ከኑን
ኑን ምን ኑን ሳኪና ማለት ነው።
نعم።
እሺ። ሶስተኛው?
ሶስተኛው መጨረሻ ላይ ደግሞ ከዳል ላይ አንድ ከስራና ትንሽ የሚም አለ። እዚህ ጋር ደግሞ ኢቅላብ ይሆናል።
ለምንድን ነው ኢቅላብ? እንዴት አድርገሽ ነው ኢቅላብ ያደረግሽው? ምን ከምን ጋር እያይዘሽው ነው?
እዚህ ጋር ዳል ከስራቴ ነው። ከሱ ቀጥሎ አያውን የማናውቀው ከሆነ ወደ ቀጣይኛው ሱራ የምንሄድ ከሆነ ሌላኛው ሱራ ቢስሚላህ ራህማን ራሂም በሚልበት ሰዓት መጀመሪያው ባ ነው የመጣው። ስለዚህ ኢቅላብ ይሆናል ማለት ነው።
አያ። ስለዚህ በስመላ ጋር ስናያይዘው ማለት ነው።
አዎ።
አያ፣ ጥሩ ነው። أحسنتي፣ ጥሩ ነው። ኢንሻአላህ ሶስት ቦታዎች ላይ አግኝታለች። አንደኛው في جيدها حبل من ስንል ምን አለ እዚህ ላይ? حبل من مسد ስንል ከተንዊን ቀጥሎ የመጣው ፊደል حرف الميم ነው። ሚም በኑን ሳኪና ወተንዊን ህግ ጊዜ የኢድጋም ፊደል ይሆናል። የኢድጋም ፊደል ይሆናል የሚም ማለት ነው። ኢድጋም ቢጉና። ስለዚህ ን የምትለዋን ድምፅ ወደ ሚም ምን አድርጌ ነው የማነባት? ዜማን ከማቆራኘት ጋር ነው የማነበው። حبل مي። አንዳንዶቻችን حبلٌ مي ብለን እናነባዋለን። حبل مي። በዚህ መልኩ ን የምትለዋን ድምፅ ወደ ሚም ስለምትገባ በሚም ሸዳ ውስጥ፣ ልብ በሉ፣ በሚም ሸዳ ውስጥ ምን እናገኛለን? ን የምትለዋን ድምፅ እናገኛለን። በምን ውስጥ? በሚም ሸዳ ውስጥ። ሚም ሸዳ ሆነ ማለት ቀድሞ ያለችዋ በተንዊን የምናገኛት ሱኩን የሆነችዋ ኑን ሚም ውስጥ አለች ወይም ሚም ውስጥ ገብታለች ማለት ነው። ሚምን ካላጠበቅነው ን የምትለዋን ድምፅ አጓደልናት ማለት ነው። አላነበብናትም፣ ዘለልናት ማለት ነው። ተግባባን يا أخوات? ስለዚህ ይሄ ኢድጋም ተብሎ ይጠራል፣ ቢጉና ተብሎ ይጠራል። ሌላኛውና ሁለተኛው ደግሞ ከኑን ሳኪና በኋላ ኑን ሱኩን አለች። እዚህ ጋር የምታዩት ምንም ባዶ የሆነች ሚም ኑን፣ ከኑን ሱኩን በኋላ የመጣ ፊደል ማን ነው? ሚም ነው የመጣው። ሚም አሁን የማን ፊደል ነው ብለናል? የኢድጋም ቢጉና ፊደል ነው ብለናል። ስለዚህ አሁንም ኑን ሱኩኗን ወደ ሚም ዜማ ከማድረግ ጋር እጨፈልቃታለሁ። አሁን ሁለቱ በኑን ሳኪና እና በተንዊን ያገኘ ነው። የተንዊኑ ከላም ዶመተይን በኋላ ሚም ነው የመጣው። ኑን ሳኪናው ከሚም ቀጥሎ የምትገኘው ኑን ሳኪና ከኑን ሱኩን በኋላ ሚም ነው የመጣው። ሁለቱም ከተንዊንና ከኑን ሳኪና በኋላ ሚም ስለሆነ የመጣው ን የሚለውን ድምፅ ወደ ሚም እናስገባዋለን። ታዲያ ሚም ይጠብቃሉ፣ ሸዳም እናገኝባቸዋለን። ሸዳ የሆኑበት ምክንያት ከዚህ በፊት እንዳየነው ኢድጋም ካሚል የሚል ተጨማሪ ስያሜ እንዳለው ተነጋግረናል። ፊደሉ ሙሉ በሙሉ ባህሪውም ሆነ ፊደሉ ሙሉ በሙሉ የሚጨፈለቅ በመሆኑ ሸዳ ይደረግበታል የሚለውን ያነሳ ነው። من مسد ስንል መጨረሻ ላይ ምንድን ነው የምናገኘው? ተንዊን እናገኛለን። ተንዊን እናገኛለን። እዚህ ላይ ተንዊን እንዴ ታዲያ ተንዊን ብናገኝ እዚህ ቦታ ላይ እያቆምን አይደለም እንዴ? እንደገና ደግሞ አያው አልቋል already ቀጣይ ያለ አያ ነው ያለው እና በምን መልኩ ነው ይሄ ሌላ ህግ ሊኖረው የሚችለው የሚል ነገር ሊኖር ይችላል፣ ሊመጣ ይችላል። ይሄ እዚህ ቦታ ላይ ምንጊዜም መጨረሻ ላይ መጥቶ ተንዊን ካለ አያም ሆነ አንቀጽ ምንድነው ምዕራፍም ሆነ የሚያግደን ነገር የለም። አህካሙን በምንናገርበት ጊዜ እና እዚህ ላይ من مسد የሚለው ጋር ተንዊን አለ። ቀጥሎ ያለው حرف الباء ስለሆነ بسم الله الرحمن الرحيم የሚለው ባ ስለሆነ የመጣው ማያያዝ በምንፈልግበት ጊዜ አነባበቡ ኢቅላብ ነው የሚሆነው። ምክንያቱም በስመላ ላይ ባ ስለሆነ መጀመሪያ ያለው ዳል ላይ ያለችዋ ተንዊኗ የምትለዋን ድምፅ ወደ ባ ምን አድርጌ ነው የማነባት? ወደ ባ ሳያይዝ የምትለዋን ድምፅ ወደ ሚም ቀይሬ ነው የማነበው። ስለዚህ ምሳሌ في جيدها حبل من مسد بسم الله الرحمن الرحيم። በዚህ መልኩ ማቆም ባይፈቀድም ግን አሁን ያለው ምንድን ነው? አያይዤዋለሁ። من مسد بسم الله አያችሁት አይደለ? ን የምትለዋን ድምፅ ወደ ሚም እቀይራታለሁ። ለምን? ከተንዊን በኋላ የመጣው ፊደል ባ ስለሆነ ማለት ነው። ስለዚህ ይህንን መያዝ ያስፈልጋል። እዚህ አንቀጽ ላይ ሶስት ቦታዎች ላይ አግኝተናል። حبل من مسد የሚለው ጋር ማለት ነው። ከቀጣይ በስመላ ጋራ ስናያይዘው ማለት ነው። طيب ኑን ሳኪና ወተንዊን እንግዲህ ብዙዎቻችሁ የገባችሁ ይመስለኛል። አንድ የመጨረሻ ጥያቄ ልጠይቃችሁና ከዚያ በኋላ ወደሚቀጥለው ጥያቄ አልፋለሁኝ። ያው በደንብ እንድትረዱት በሚል ነው። ኑን ሳኪናና ወተንዊን በአንድነት ሊጠኑ የተፈለገበት ምክንያት ምንድን ነው? ይህንን የሚነግረኝ አለ? ሐናን እጅ አውጥተሻል። ሐናን ትመልሽልኛለሽ? ናም ጠይብ እጅ አወጣችሁት የላችሁ መሰለኝ። ከኸዲጃ ንጋቱ ቀጥሎ ሐናን ያሲን አለሽ። It's okay። ማን እንደሆንሽ በስማችሁ የምትጽፉ ጥሩ ነው። طيب على كل حال طيب نعم حدية حسين تفضل። ያልተሳተፋችሁ።
ኡስታዝ ሰላም አለይኩም ወረህመቱላሂ።
وعليكم السلام ورحمة الله وبركاته። أهلا وسهلا تفضل።
ጥያቄው ምንድን ነው ነበር አልኩትም። ኑን ተንዊን በአንድ ሊጠኑ
የተፈለጉበት ምክንያት አይዋ
ሁለቱም ስኩን የሆኑ ኑን ስለሆኑ።
ሁለቱም ሱኩን የሆኑ ኑን በመሆናቸው። طيب ከሚለያዩበት እስኪ አንዱን ንገሪኝ።
ኑን ስኩን ቋሚ የሆነች ስኩን ናት። በመቆም ያኔ በስም መካከልም መጨረሻም ትገኛለች። ይሄኛው ደግሞ በምናየይዝ ጊዜ ተንዊኑ ቃልን ከቃል በምናየይዝ ጊዜ እንጂ በምናቆም ጊዜ አይገኝም። እንደገና በቃል እንጂ በጽሁፍ አይገኝም ተንዊኑ ማለት ነው።
በንግግር እንጂ በጽሁፍ ጊዜ አናገኘውም። በጣም ጥሩ።
በምናየይዝ ጊዜ ቃልን ከቃል በምናየይዝ ጊዜ።
አዮ ጥሩ ነው። ሁለት ምክንያቶችን ጠቅሰሽልኛል። ሊጠኑ የተፈለገበት ዋነኛው ምክንያት ኑን ሳኪና እና ተንዊን ሁለቱም ሱኩን የሆኑ ኑን በመሆናቸው ነው። ሁለቱም ስኩን የሆኑ ኑን በመሆናቸው ነው። ከሚለያዩባቸው ነገሮች ውስጥ ኑን ሳኪና በማንኛውም ሁኔታ ልትመጣ ትችላለች። ተንዊን ግን በቃል መጨረሻ ላይ ብቻ በስም ሆኖ ከስም መጨረሻ ላይ ተጨማሪ ሆኖ ነው የሚመጣው። አስልያ አይሆንም። የቃሉ አንዱ ክፍል ሆኖ ሊመጣ አይችልም። እንደ ተጨማሪ ነው የሚመጣው። ሁለተኛ ነገር እንደገና ደግሞ ተንዊኑ ላይ የምትገኘዋ የምትል ድምፅ በማቆም ጊዜ እንጂ በምንቀጥል ጊዜ እንጂ በማቆም ጊዜ አናገኛትም። ምሳሌ ተንዊኑ ላይ ወይም ተንዊን ባለበት ቃል ላይ የምናቆም ከሆነ ወደ ሌላ ነው የሚቀየረው። ነገር ግን ቀጣይ ጋር በምናያይዝበት ጊዜ ነው ያችን የምትለዋን ድምፅ ልናገኝ የምንችለው። ሌላው ቀደም ብዬ እንደጠቀስኩላችሁ ነው በንግግር ጊዜ እንጂ በጽሁፍ ጊዜም እንደዚሁ አናገኛትም። በጽሁፍ ጊዜ የሚገኘው ምንድን ነው? ፈትሐተይን፣ ከስረተይን፣ ዶመተይን ነው። ስናነብ ወይም ደግሞ በንግግር ጊዜ የምትለዋን ድምፅ እናወጣለን። ስለዚህ በእነዚህ ዙሪያ ላይ ነው ሰፋ አድርገን ስንማማር የነበረው ከዚህ በፊት። ስለዚህ ኑን ሳኪና እና ተንዊን አራት ህጎች እንዳሏቸው እና አቀራራቸውንም ከዚህ በፊት ባየነው መሰረት በአራቱም ህግጋቶች ኢንሻአላህ ጥሩ አድርገን በምናገኝበት ጊዜ ጥሩ አድርገን ማንበብ እንዳለብን ለማስታወስ ነው። ብዙዎቻችሁ ግልጽ የሆነላችሁ ይመስለኛል። ምናልባት ከዚህ በፊት የተማርነው ነውና ያልገባችሁ ጥያቄ ካለ ግን መጠየቅ ትችላላችሁ፣ ወደሚቀጥለው ሳላልፍ ማለት ነው። ያልገባችሁ ካለ፣ ምናልባት ግር ያላችሁ ያደናገራችሁ ነገር ካለ ጠይቁ። እድል ልስጣችሁ ኢንሻአላህ። طيب፣ ከሌላችሁ ወደ ሚሚ ሳኪና እንሸጋገርና ሚሚ ሳኪና እንደምታውቁት ብዙ ከባድ የሚባል አይደለም። ሚሚ ሳኪና ብዙ አይከብድም። ኑን ሳኪና ወተንዊን ግን ያው አራት ህጎችም እንደመኖራቸው መጠን ለእያንዳንዳቸው ፊደላቶች የተለያየ ብዛት ያለው የሆነ ፊደላቶች ነው ያሏቸው። ወደ ሚሚ ሳኪና ስንመጣ ግን እንደዛ አይደለም። እናም በሱ ዙሪያ ላይ የተወሰነ ጠይቃችሁና አልፋለሁኝ ማለት ነው። ሚሚ ሳኪና በመጀመሪያው ጥያቄ ሚሚ ሳኪና ስንት ህጎች አሉት? ሚሚ ሳኪና ስንት ህጎች አሉት? ሁለተኛ እንደገና ደግሞ የእያንዳንዱን ህጎች ፊደላትን እንዲጠቅስልኝም እፈልጋለሁ። ስንት እንደሆኑ እነማን እንደሆኑ ማለት ነው። ጠይብ፣ ሌላ ያልተሳተፈ ካለ እጃችሁን አውጡ። የሚመልስልኝ የለም። የሚመልስልኝ። ጠይብ፣ አሲያ تفضلي።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። نعم።
ስንት ህግ እንዳለው ነው የምመልሰው?
ሚሚ ሳኪና ስንት አይነት አቀራር አለው?
ሶስት አይነት አቀራር አለው። ኢኽፋ፣ ኢድጋም፣ ኢዝሃር።
እነማን ናቸው? ጠይብ፣ ኢድጋም ስንት ፊደል ነው ያለው?
አንድ ፊደል ነው ያለው፣ እሱም ራሱ ሚም ማለት ነው።
ሚም፣ የእሱ ተመሳሳይ ሚም ነው። ጠይብ፣ ኢኽፋስ?
ኢኽፋ አንድ ፊደል ነው ያለው፣ እሱም ባ።
ባ ነው ያለው። ስለዚህ ቀሪ ስንት ናቸው?
26።
26። 26ቱ ከሁለቱ ውጭ ያሉት በጠቅላላው የኢዝሃር ፊደላት ናቸው ማለት ነው። ስለዚህ ሚሚ ሳኪና ሁለቱም ብቻ ነው ልንይዝ የምንችለው፣ የኢድጋምንና የኢኽፋእን ፊደላት ማለት ነው። የኢድጋምም አንድ ፊደል ነው፣ ሚም ነው። የኢኽፋእም አንድ ፊደል ነው፣ እሱም ባ ነው። ስለዚህ ከሁለቱ ውጭ ያሉት በጠቅላላው የኢዝሃር ፊደላት ናቸው። እነሱን ኢንሻአላህ እንትን ማለት አለብን። ሌላኛው ጥያቄ፣ መጨረሻው ጥያቄ ወሕዘር ለደ ብለው ያስቀመጡት አለ እንደ ማስጠንቀቂያ ማለት ነው። ኢዝሃር ሆኖ ነገር ግን ወደ ኢኽፋ የሚያዘነብሉ ፊደላት አሉ። በመውጫ ቦታ ተመሳሳይና በመውጫ ቦታ ተቀራራቢ የሆኑ ከሚም ጋራ። እነማን ናቸው እነዚህ ፊደላት? የኢዝሃር ፊደላት ሆኖ ማለት ነው። የሚመልስልኝ አለ? طيب፣ ኸዲጃ ሐሰን አው ፋጢማ ዩሱፍ፣ እነዚህን የሚመልስልኝ አለ? ኢዝሃር ፊደል። ናም ኸዲጃ። طيب፣ ዋውና ፋ። طيب፣ ዋውና ፋ ትላለች። አዎ፣ واحذر لدى واو وفاء أن تختفي لقربها والاتحاد فاعرف የሚሏቸው እነዚህን ሁለቱን ፊደላት ነው። የኢዝሃር ፊደላት ሆኖ ሳለ ነገር ግን እነዚህ ፊደላት ላይ ጥንቃቄ እንዲደረግ ያሳስባሉ። ለምን ቢባል ሚም ሳኪና ከዋው ጋራ በመውጫ ቦታ ተመሳሳይ ናቸው። ሚም ሳኪና ከፋ ጋር ደግሞ ተቀራራቢ ናቸው። ስለዚህ በዚህ ምክንያት ነቀል ሲደረግ በኢዝሃር ስለሆነ የመጡት ኢኽፋ አቀራሩ ወደዚያ ያዘነበለ በመሆኑ ብቻ በዚያ መልኩ እንዳይነበብ ጥንቃቄ ማድረግ እንዳለብን ምሁራኖቹ ያስረዳሉ ማለት ነው። ስለዚህ ሚም ሳኪና ያን ያክል ከባድ አይደለም። እዚሁም ላይ ኢንሻአላህ እንፈልገውና እናየዋለን። ምሳሌ ሱረቱ አልካፊሩን قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ይላል። ولا أنتم عابدون ما أعبد። ولا أنتم ስንል ሚም ሳኪና አለ። ከሱ ቀጥሎ ሐርፈል ዓይን ነው የመጣው። ከባና ከሚም ውጭ የሆኑ ፊደላት ከሆኑ የመጡት ከሚም ሳኪና በኋላ ምንድን ነው የምንለው? ይሄንን ምንድን ነው የምንለው? ይሄንን ኢዝሃር ነው የምንለው። ስያሜውም ሸፈዊ በሚለው ይገለጻል። ኢዝሃር ሸፈዊ ማለት ነው። ጠይብ፣ ሌሎችም ምሳሌዎች አሉ ከዚህ በፊት ያየነው። ምሳሌ ሱረቱ ቁረይሽ ላይ لإيلاف قريش የሚለው ጋር إيلافهم رحلة الشتاء ስንል ከሚም ሳኪና በኋላ ራ ነው የመጣው። አሁንም ኢዝሃር ነው። ሌላው እንደገና الذي أطعمهم፣ أطعمهم ስንል ሚም ሳኪና አለ። من جوع ስንል ከሚም ሱኩን በኋላ ሚም ነው የመጣው። ከሚም ሱኩን በኋላ ሚም ከመጣ ደግሞ ሚምን ወደ ሚም ምን ማድረግ አለብን? ኢድጋም ማድረግ አለብን። ስለዚህ ሚም ሳኪናን ወደ ሚም በምናነብበት ጊዜ የመጀመሪያዋን ሚም ሱኩኗን ወደ ሚም አስገብቼ ነው የማነባት። ኢድጋም ሸፈዊ ይሆናል ወይም ደግሞ ኢድጋም ሙተማሲሊን ሰጊር ይሆናል ማለት ነው። وآمنهم من خوف ስንል አሁንም የዛው ተመሳሳይ ነው። ከሚም ሱኩን በኋላ ሚም ነው የመጣው። ሚም ሱኩንን ወደ ሚም ኢድጋም አድርገን እናነባለን። ምንጊዜም በዚህ መልኩ የመጡ ማለትም ከሚም ሱኩን በኋላ ሚም፣ ከሚም ሱኩን በኋላ ባ በሚመጣበት ጊዜ ኢድጋምና ኢኽፋ አድርገን ማንበብ ይኖርብናል። እንዲሁ ሌሎቹንም ኢዝሃር አድርገን እናነባለን ከሚም ሱኩን በኋላ ሲመጡ። ያን ያክል ከባድ የሚባል አይደለም። በእርግጥ በሚም ሳኪና ህግ ጊዜ የሚመጡት ያው ብዙዎቻችን ኢዝሃር የማድረግ አባዜ ነው ያለብን። ምሳሌ ኢድጋም የሚደረገውን ኢዝሃር እናደርገዋለን። ኢኽፋ የሚደረገውንም ልክ እንደዚያው ኢዝሃር እናደርገዋለን። ሌላው ያን ያክል የሚከብድ አይደለም። ኢዝሃርም ስለሚበዛ በሚም ሳኪና ህግ ጊዜ ያን ያክል አያስቸግርም ማለት ነው። በዚህ ላይ ጥያቄ ካላችሁም መጠየቅ ትችላላችሁ ኢንሻአላህ። ወደ ዛሬው ርዕስ ከማለፌ በፊት ማለት ነው ኢንሻአላህ። ጥያቄ ካለ መጠየቅ ትችላላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ። ተፈደል።
መርሃባ። እኔ በአህካም ኑን ሳኪና ወተንዊን ላይ ጥያቄ ነው ያለኝ። በአህካም ኑን ሳኪና ወተንዊን ጊዜ ኢድጋም በምናደርግበት ሰዓት የጉናው መጠን እንዴት ነው? ጊዜው ማለት ነው የምንቆይበት ጊዜ።
እዚህ ላይ አሁን የጉናው መጠን በኢድጋም ሲሆን ከፍተኛ ነው። ደረጃዎች አሉት። አሁን ለምሳሌ ኑንና ሚም ሸዳ ሆነው አስል ሸዳ ሆኖ ሲመጡና ኢድጋም ሆነው በሚመጡበት ጊዜ የሚኖራቸው የጉናው የጊዜ ቆይታ ከፍተኛ የሚባለው ነው። ከፍተኛ የሚባለው ነው። ከዛ ቀጥሎ ነው ወደ ኢኽፋ እያለ ከዛም ኢዝሃር እያለ ከዛም እንደዚሁ የሚከተለው ሐረካት ሙተሐሪክ ሆኖ ሲመጡ እያለ ይቀጥላል። ገብተዋል። ነገር ግን ሸዳ ሆኖ ሲመጡና ኢድጋም ሆኖ ሲመጡ የሚኖረው የጊዜ ቆይታ ከፍተኛ ነው። ከዛም ኢኽፋ እንደሚከተልበት ያስቀምጣሉ።
ጠይብ፣ የኢኽፋ እና የኢድጋምን ለመለየት የኢድጋም ፊደሎች ብዙ ጊዜ ሸዳ ሆነው ይመጣሉ ነው። የኢኽፋ ደግሞ ሸዳ አይመጡም ነው።
ኢኽፋ ፊደል ሸዳ አይቀበልም ነው ወይስ ሸዳ በመጣ ሰዓት የምንቀራው በኢኽፋ ነው የምንለው ነው?
ላ፣ እንደሱ ሳይሆን ያ አኺ፣ እንደሱ ሳይሆን ኢድጋም የመሆኑ ሰበብ ምንድን ነው? እንትን ሸዳ የመሆኑ ሰበብ ምንድን ነው ካልክ በኢድጋም ህግ ጊዜ ሱኩኑ ፊደል ስለገባበት ነው። ገባ አይደለ? ሁለቱ እንደ አንድ ሆኗል። ኢድጋም ላይ ሲነበብ ሁለቱ እንደ አንድ ሆኗል። ኢኽፋ ላይ ስንመጣ ግን እንደዛ አይደለም፣ አልገባም። ግልጽም አላደረግነውም፣ አላስገባነውም። ግልጽም አድርገን ሳናስገባም የምናነበው የንባብ ሂደት በሁለቱ መካከል ማለት ነው። ግልጽ በማድረግና በመጨፍለቅ መካከል የሚገኘውን የንባብ ሂደት ያኔ ወደ ኢዝሃርም ትንሽ ዘንበል ያለ ነው፣ ወደ ኢድጋም ዘንበል ያለ ነው። ግን ሙሉ በሙሉ ኢዝሃርም አይደለም፣ ሙሉ በሙሉ ደግሞ ኢድጋም አይደለም። የዚህን አይነት አነባበብ ምን ብለው ይጠሩታል? ኢኽፋ ብለው ይጠሩታል። ለዚያ ሸዳ አይሆንም። ሸዳ ካደረግከውማ already ኢድጋም ሆነ ማለት ነው። ምክንያቱም ሸዳ የሚሆነው ማጥበቂያ ወይም ሸዳ የምንለው አሁን ዛሬ የምናየው ርዕስ ነው። ሸዳ ብለ የምንለው ቀድሞ ያለውን ወይም የእሱ ተመሳሳይ የሆነ ወይም ተቀራራቢ ተዛማጅ የሆነ ፊደልን በውስጡ ይዞ በሚመጣበት ጊዜ የሚኖረው ሁኔታ ነው ሸዳ የሚሆነው። አንድ ፊደል ሸዳ ነው ካልን የእሱ ተመሳሳይ ወይም ተዛማጅ ወይም ተቀራራቢ ፊደል በውስጡ ይዟል ማለታችን ነው። ስለዚህ ኢኽፋ ሸዳ አይኖረውም። ሸዳ ካደረግነው ኢድጋም ይሆናል። የሚለውን ድምፅ ደግሞ ግልጽ ካደረግነው ኢዝሃር ይሆንብናል። ገባህ አይደለ?
ጀዛኩሙላህ ኸይር። እኔ አሁን ጥያቄ የኢኽፋ ፊደሎች ከተንዊን ወይም ከስኩን በኋላ መጥተው እነዛ በፍጹም ሸዳ አይሆኑም ነው ወላ እነሱ ሸዳ ከሆኑ ህጉ ይቀየራል?
አዎ፣ ህጉ ይቀየራል። ሸዳ ካደረግከው ህጉ ይቀየራል። ህጉ ይቀየራል። ምክንያቱም ሸዳ ከሆነ ኢድጋም ሆነ ማለት ነው። ገባህ አይደለ? ሸዳ ከሆነ ኢድጋም ሆነ። ሸዳ ካልሆነ የሚለውን ድምፅ እንትን ብትለውስ፣ ኢዝሃር ብታደርገውስ ኢዝሃር አይሆንም? ግልጽ ብታደርገው መን ሻአ መን ሻአ ብለህ የሚነበበው መን ሻአ ብትለው ኑን ሱኩን ግልጽ አድርገህ አንብበኋል አላነበብከውም?
ናም።
አንብበኋል አይደለ? ጠይብ። ስለዚህ መሻአ ብትልሳ ሽን አጥብቀኋል አላጠበቅከውም?
ናም።
ስለዚህ አሁን መሻአ ስትል ኢድጋም ሆኗል። መን ሻአ ስትል ኢዝሃር ሆኗል። መሆን የነበረበት ግን ምንድን ነው? መን ሻአ። አሁን እዚህ ላይ ግልጽም አልሆነም አልጠበቀብም አይደለም። ይህንን የንባብ ሂደት ነው ኢኽፋ ተብሎ የሚጠራው።
ጀዛኩሙላህ ኸይር። መርሐባ።
ግልጽ ነው።
ግልጽ ነው።
ጠይብ፣ ሌላ የሚጠይቅ አለ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላህ። ናም ሙክቲ ሰዓድ።
ጥያቄ ነበረኝ።
ጠይቄ፣ ምንድን ነበር?
እኔ አልፎ የነበረ ጀዋሌ ተበላሽቶብኝ ማለት ነው። በዋትስአፕ የሚላከው ሁሉ ጠፍቶብኛል። ትልካላችሁ በዋትስአፕ? ያኔ ዝም ታስተምረውን በዋትስአፕ ትልካለህ?
ይላካል ኢንሻአላህ። ልክላችኋል፣ ይልኩላችኋል። ይላካል ኢንሻአላህ። ጠይብ፣ እየተቀረጸ ስለሆነ ይመጣላችሁ ኢንሻአላህ። ጠይብ፣ ጥያቄ ከሌላችሁ ወደ ላመል ወይም ደግሞ አላማት አሰዋኪን ወደሚለው ህግ ከመግባታችን በፊት የምናየው ርዕስ አለ። ኑንና ሚምን ስለሆነ የተመለከትነው። ኑንና ሚም ሸዳ ሆነው በሚመጡበት ጊዜ የሚኖራቸውን አነባበብ ይሆናል የምንመለከተው ማለት ነው። ከዛ በፊት ግን ጥያቄዎች ካሏችሁ መጠየቅ ትችላላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። ጠይብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ ከዛ በፊት። ጠይብ፣ እዚህ ላይ የምንመለከተው የኑንና የሚምን ሸዳ አኳኋንን ነው ኢንሻአላህ የምንመለከተው። ኑንና ሚም ሸዳ ሆኖ ይመጣሉ። ከዚያ በፊት ግን ኢንሻአላህ በመኻሪጁል ሑሩፍም ላይ የተማርነው ነው። ኑንና ሚም ግማሹ አካላቸው ወይም ከፊሉ አካላቸው ጉና የሚባል ነው። ሌላው አካላቸው ነው በጠረፈ ሊሳን እንዲሁም በሸፈታን የሚወጣው ማለት ነው። አማ ግማሹ አካላቸው የኑንና የሚም ጉና የሚባለው ነው።
ይህ ጉና የሚወጣው ደግሞ በአፍንጫ ቀዳዳው ክፍል ወይንም አልኸይሹም ተብሎ በሚጠራው ቦታ ነው። ታዲያ ኑንና ሚም ሸዳ ሆኖ ሲመጡ የሚኖረው የጊዜ ቆይታ እንደ ሌሎቹ ፊደላት አይደለም። እንደ ሌሎቹ ፊደላት አይደሉም። ለምን ቢባል ጉናው ወይም ደግሞ ዜማ የሚባለው የነሱ አንድ አካል በመሆኑ ይህ አካላቸው በደንብ ግልጽ መሆን ስላለበት እንደየአመጣጣቸው የጊዜ ቆይታው የተለያየ ይሆናል። የተጅዊድ ምሁራኖች በሲፋት ልሑሩፍ ላይ እንማረዋለን ወደፊት ኢንሻአላህ። ኑንና ሚም ላይ የሚገኘው ጉና ሲፋ አይደለም፣ አንዱ አካላቸው ነው። ነገር ግን ጉናው ላይ የምናደርገው የጊዜ ቆይታ መቀያየር ምን ተብሎ ይጠራል? ሲፋ ተብሎ ይጠራል። የጊዜ ቆይታው አንድ ጊዜ ከፍ የሚልበት ሁኔታ አለ እንደያመጣጡ፣ አንዳንድ ጊዜም ደግሞ ዝቅ የሚልበት ሁኔታ አለ። ተግባባን? እንደ አመጣጡ ማለት ነው። ስለዚህ ጉናው ላይ የምናደርገው የጊዜ ቆይታ እንጂ ሲፋ ሊባል የሚችለው ጉና በራሱ ሲፋ አይደለም። ጉና በራሱ ሲፋ አይደለም፣ ባህሪ አይደለም፣ አካል ነው። አካል ነው። የነዚህ የሁለቱ ፊደላት ከፊል ወይም ግማሹ አካላቸው ነው። ይሄ ከሌለ ሁለቱም ፊደላት የሉም ማለት ነው፣ ሙሉ አይሆኑም። ያለዚህ ቢሆን እንጂ የሚነበቡ ፊደላት አይደሉም። ተግባባን? ስለዚህ በዚህ መልኩ እንይዛለን። ታዲያ ኑንና ሚም ሸዳ ሆኖ በሚመጡበት ጊዜ ምን አድርገን የምናለው? የጊዜ ቆይታው ግልጽ በማድረግ ምን ይሆናል? ግልጽ በማድረግ እንደየንባባችን ፍጥነት። አሁን አንዳንድ ቦታ ላይ ኢዝሃሩል ጉና ቢቀድሪ ሐረከተይን ይላሉ። ጉናውን ግልጽ ከማድረግ ጋር ሁለት ሐረካ እንዘገይበታል። የሆነ ሚቅዳር ግምት ያስቀምጡለታል። ላ አብዛኛው የተጅዊድ ምሁራኖች ገደብን አይጠቀሙም። የጊዜ ቆይታውን እንደ ንባብ ፍጥነት ነው የሚያገናኙት። ያ ማለት ምንድን ነው? ምሳሌ ሶስት አይነት የንባብ ፍጥነት ደረጃዎች እንዳሉ ከዚህ በፊት አይተናል። በጣም ረጋ ብለን በመማር ማስተማር ጊዜ የምንጠቀመውን አተሕቂቅ የሚባለውን በምናነበት ጊዜ እንደዚሁ ምንድነው የሚሆነው? በጣም ረጋ ብለን ነው የምንስበው። መሳቡንም በዚያው ልክ እናቆየዋለን። በመካከለኛ ፍጥነት ስናነብ ደግሞ አተድዊር የምንለው ማለት ነው። በዚህም ስናነብ እንደዚሁ መካከለኛ ፍጥነት እንስበዋለን፣ እንዘገያለን ፊደሉ ላይ ኑንና ሚም ላይ ማለት ነው። ሌላኛው እንደገና ፈጠን ብለን ቸኮል ብለን የምናነብም ከሆነ ልክ እንደዚያው ፈጠን ቸኮል ብለን እናነባለን ማለት ነው። ስለዚህ የንባብ ፍጥነታችን የሚገመተው ኑንና ሚም ላይ ማለት ነው የንባባችን ፍጥነት ደረጃን መሰረት ያደረገ የሆነ መሆን መቻል አለበት። አለበለዚያ ግን ረጋ ብለን ስናነብ ቶሎ በሸዳ ጥብቅ አድርገን ቶሎ የምናልፈው ነገር መሆን የለበትም እንደ ሌሎቹ ፊደላት ማለት ነው። ምሳሌዎች አሉ። ምሳሌ ማየት እንችላለን። ምሳሌ እዚህ ላይ ثم كلا سوف تعلمون ወይም በኑን ሳኪና إن شانئك هو الأبتر የሚለው ጋር ብትመጡ ምንድን ነው የሚሆነው? እዚህ ላይ ኑን እና ሚም ሸዳ ሆኖ ነው ያገኘናቸው። ኑን እና ሚም ሸዳ ሆኖ ነው ያገኘናቸው። ስለዚህ እዚህ ቦታ ላይ ሸዳ ሆኖ የመጡትን ሚምና ኑን ስናነባቸው ثم كلا سو ሳይሆን ثم كلا سوف تعلمون إن شانئك እያችሁ አይደለ? ኑኑን ወይም ሚሙን እዛው እርግጥ አድርገን የተወሰነ ዘግይተን ማንበብ ይኖርብናል። ያ የጊዜ ቆይታው ደግሞ ቀደም ብዬ እንደጠቀስኩላችሁ የንባባችንን ፍጥነት መሰረት ያደረገ ነው። አንዳንድ ጊዜ ኑን ሸዳ ሆኖ ከሱ ቀጥሎ ወይም ሚም ሸዳ ሆኖ ከነሱ ቀጥሎ መሳቢያ ፊደል ይመጣል። ሁለት ነገሮች ይጠብቁናል። አንደኛው ፊደሉን ማጥበቅ መዘግየትና ከዚያም ከፊደሉ በኋላ የመጣውን መሳቢያ መተግበር። ምሳሌ ሱረቱ ናስ ላይ من الجنة والناس የሚለው ጋር والناس የሚለውን ስናነብ والناس እንላለን። والناس አያችኋል። እንደ ሳይሆን ወን እንዘገያለን። ከዛ በኋላ ናስ የሚለውን እናስከትላለን። ወን ይሄ አሁን የዘገየሁት ብዬ የዘገየሁት ጥብቅ አድርጌ የቆየሁት ን የሚለው ቀድሞ ያለውን ላም ሱኩንን የያዘው ተግባባን። ወን በዚህ በኑን ሸዳ ውስጥ ላም ሱኩንን እናገኛለን። ስለዚህ ኑን ጠብቋል። والناس ስንል ደግሞ ምንድን ነው ያለው? ከሱ ከኑን ቀጥሎ የመጣው ፊደል ማን ነው? አሊፍ ሱኩን ነው። ሁለት ነገሮች ይጠብቁናል። ስለዚህ ኑንና ሚም ሸዳ ሆኖ በሚመጡበት ጊዜ ወይንም በሸዳ በሚነበቡበት ጊዜ እንደ ቂራአታችን ፍጥነት ፊደሉ ላይ መዘግየት ይኖርብናል። ኑን እና ሚም ሸዳ ከሚሆኑባቸው ነገሮች ውስጥ አንደኛ ሸዳ የሚሆኑባቸው ፊደላት ማለት ነው። ቀድሞ የነሱ ተቀራራቢ አው የነሱ ተዛማጅ ወይም የነሱ ተመሳሳይ ፊደላት ሲገቡባቸው ነው የሚጠብቁት። አስሊ ሱኩን የምንለው አለ። የነሱ ተመሳሳይ ፊደላት ፊደሉ በሚኖርበት ጊዜ ወይም በሚጨፈለቅበት ጊዜ ኑን ጠብቆ ይነበባል። ምሳሌ من الجنة ስንል من الجنة ኑን ሁለት ቦታ ነው ያለው እዚህ ላይ من الجنة جنة ን ነ አለ። والناس ስንል ግን ቀድሞ የመጣ ፊደል ማን ነው? የእሱ ተቀራራቢ የሆነ ፊደል ነው፣ ላም ሱኩን ማለት ነው። إن شانئك ስንል አሁንም የእሱ ተመሳሳይ ን የሚል ድምፅ አለ። ከዛ በኋላ ወደ ኑን ስናስገባው ነው إن شانئك ሁለቱን እንደ አንድ አድርገን እያነበብን ያለ ነው። ስለዚህ ኑንና ሚም ሸዳ ሆኖ በሚመጡበት ጊዜ እንደ ቂራአታችን ፍጥነት ዘጌት ብለን በጣም አጥብቀን ማንበብ አጥብቀን እንዲሁም ዘጌት ብለን ማንበብ ይጠበቅብናል። የጊዜ ቆይታውም ቀደም ብዬ እንደጠቀስኩላችሁ የንባባችንን ፍጥነት መሰረት ያደረገ ነው። ለዛሬው ይህንን እንትን ካልን ይበቃናል ኢንሻአላህ። ቀጣይ ያለውን ርዕስ ግን በአላማት አሰዋኪን በሚቀጥለው ክፍለ ጊዜ ሰፋ አድርገን እንመለከተዋለን ኢንሻአላሁ ተዓላ። ና ጥያቄ ካላችሁ ግን መጠየቅ ትችላላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። እሺ ዘ አሕመድ ናም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አልሐምዱሊላህ። ተፈደል።
እኔ ጥያቄ እንኳን ያኛው class የለም እንደ ወይ ሰዓቱ ተቀይሯል? የፈጅር የነበረው?
لا አልተቀየረም። ባለፈውና ለአሁኑ የሚቀጥለው ጋር ቅጧት ነው የምንገባው ኢንሻአላህ። እኔ ስላልተመቸኝ ነው።
Okay እንጂ በዛው ሰዓት ነው?
አዎ በዛው ሰዓት ነው የሚቀጥለው።
Okay እሺ በቃ የሚቀጥለው ሳምንት ምናልባት ይኖራል። ይሄ ሳምንትም አልነበረም ማለት የሚቀጥለው ያለፈው ሳምንትም
አለ ከሰዓት ማታ ላይ እያካካስኩኝ እኮ ነው። ዛሬም ማታ ላይ እንማራለን።
ነው ለዛ ነው እንዲያመልጠኝ ስላልፈለኩ class
ላ ማታ ላይ ማታ አለ።
ከዚህ ሰዓት በኋላ ስንት ሰዓት ማለት ነው?
በኢትዮጵያ 4 ሰዓት ላይ ኢንሻአላህ بإذن
በኢትዮጵያ 4 ሰዓት። አሁን ስንት ሰዓት ነው ኢትዮጵያ?
አሁን already 11 ሰዓት ነው።
11 ሰዓት። እሺ ጀዛከላሁ ኡስታዝ።
طيب ሰሚራ تفضلي.
عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
የኔ ጥያቄ እንደ ቂርአታችሁ ፍጥነት የሚባለው ምሳሌ እንዴት ነው? ያኔ ከሁክሙ የሚቀንሰው ነገር አለ ወይስ እንደዛው ህግጋቱን ጠብቆ ነው?
ህጉን ጠብቆ ነው። ግን ስታጠብቂው ያኔ ትዘገያለሽ። ጥብቅ አድርገሽ አትፈጥኒበትም። إن شانئك ብለሽ ቶሎ አትፈጥኒም። ثم كلا ብለሽ ቶሎ አትፈጥኒም። ሌሎችን ሸዳ እንደምታደርጋቸው ማለት ነው። ግልጽ ነው። ግን ኑንና ሚም ከሌሎቹ ሸዳ ከሆኑ ፊደላት ለየት ባለ መልኩ እንዘገይባቸዋለን። إن شانئك አሁን ዘግይቼብናል፣ አልዘገየሁም? من الجنة እና من الجنة ልዩነት አለ የለውም?
አለው።
ስለዚህ የተወሰነ እንትን እንላለን ማለት ነው፣ እንዘገያለን ኢንሻአላህ።
ወይ።
طيب.
طيب ኸዲጃ تفضلي። በ comment የተጠየቁ ጥያቄዎች አሉ። በኑን ሳኪና ህግ ጊዜ ሚም፣ طيب፣ በኑን ሳኪና ህግ ጊዜ ሚም ኑን ሳኪናን እንደጨፈለቅናት ለምን በሚም ሳኪና ህግ ጊዜ ኑን ለምን ሚም አልጨፈለቅናትም? በጣም ጥሩ። እዚህ ላይ ከሚም ሳኪና በኋላ ኑን ሲመጣ መጨፍለቅ ነበረበት المفروض አይደለም? እንደ እንትኑ ተቀራራቢ በሚለው፣ لكن እዛ ቦታ ላይ ነቅል ነው። ቀደም ብለንም ተነጋግረናል። حتى የሱ የሚም ከዋው ጋራ በመውጫ ቦታ እንኳ ተመሳስለው፣ ሚም ከፋ ጋራ እንኳ በመውጫ ቦታ በጣም ተቀራርበው ኢድጋም አድርገን አላነበብነውም። ነቅል ስለሆነ ማለት ነው። በተዋረድ የመጣው የንባብ ሂደት ስለሆነ ማለት ነው። በተዋረድ የመጣ ንባብ ሂደት ስለሆነ ኢዝሃር የሚደረገውን ኢድጋም ተደርጎ የሚነበበውን ሁሉም ነቅል አመጣጣቸው ወይም አወሳሰዳቸው በዛ መልኩ በመሆኑ ነው። እንደ እኛ አስተሳሰብ ቢሆን ኖሮ ጠብዓን ኢድጋም አድርገን ልናነበው እንችለው ነበረ። ከሚም ሱኩን በኋላ ዋውም ሲመጣ ኢድጋም ወይም ኢኽፋ ልናደርገው እንችል ነበረ። ተግባባን እና ይሄ ነው ኢንሻአላህ። طيب نعم ኸዲጃ ምንድነው ጥያቄሽ? ኸዲጃ አሕመድ። وعليكم السلام። እሺ ኸዲጃ ነጋ تفضل።
ኡስታዝ በባለፈው